ወጣቶች የነገ ተስፋቸውን ሊያጨልሙ የሚፈልጉ አካላት መጠቀሚያ ሊሆኑ እንደማይገባና ትኩረታቸውን ሀገርን በማበልጸግ ላይ ማድረግ እንዳለባቸው ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸዋል። ጠቅላይ ሚኒስትሩ ትናንትና ከወጣቶች ጋር በተለያዩ ወቅታዊ ሀገራዊ ጉዳዮች ላይ ውይይት አካሂደዋል። ወጣቶች በአሉታዊ ነገር ከመጠመድ ይልቅ አዎንታዊውን በመሻት ብልጽግና፣ ሰላምና አንድነትን ሊፈልጉ እንደሚገባም ጠቅላይ ሚኒስትሩ ለወጣቶቹ አንስተዋል።
ሌብነት ገንዘብ ብቻ አይደለም፣ ጊዜ የምትሰርቁ ሰዎች፣ ወጣቶች ጊዜያችሁን ጫት ላይ ካሳለፋችሁ ሌቦች ሆናችኋል ማለት ነው። ወጣቶች ዩኒቨርሲቲ ስትገቡ ማጥናት ሲገባችሁ ፌስቡክ እያያችሁ ከፈተና የምትሰርቁ ከሆነ ሌቦች ናችሁ ማለት ነው። አንድ ወጣት ፈተና ሰርቆ ካለፈ ሚኒስቴር ብታረገው የሚያርፍ ይመስልሃል? አያርፍም። ሌብነት በጣም እያስቸገረን ያለ በሽታ ነው። ግን መገንዘብ ያለብን ነገር ሰው በሌብነት ልብሱን ሊቀይር ይችላል። የልጁን ምግብ ሊቀይር ይችላል። ሳሎን ሊቀይር ይችላል። ቤት ግን አይገነባም። ቤት ሰርቶ ሊሆን ይችላል። ሀገር መስራት እስካልቻለ ድረስ ግን ያ ቤት ይፈርሳል፣ ይወረሳል።
ፋና ቴሌቪዥን ያነጋገራቸው የውይይቱ ተሳታፊዎችም ከውይይቱ በርካታ ሀገርን ሊገነቡ የሚችሉ ጠንካራ ሀሳቦችን መውሰዳቸውን አንስተዋል።
በነበረን ውይይት ሀገራችንን እንድንወድ፣ ኢትዮጵያ ማናት? ኢትዮጵያን አናቃትም ነበር። ነገር ግን ዛሬ ኢትዮጵያን በደንብ አድርገን ባየናቸው ነገሮችና ከሳቸው ንግግር በደንብ አድርገን ኢትዮጵያን አውቀናታል። በፊት ግን አናቃትም።
ለማይጠቅም ሀገሪቷንም ወጣቱን ራሱንም ሊያሻግር በማይችል በማይረባ ነገር ከሚውል ራሱን ሆኖ መልካም ነገር አስቦ ሀገሪቷንም ራሱንም ማሻገር የሚችል የይቻላልን በተግባር አይተን ነው ዛሬ እየወጣን ያለ ነው።
እኛን ባልሆነ መንገድ ሊመሩን የሚፈልጉ ሰዎች በእነሱ መመራት እንደሌለብን፣ ሁላችንም በያለንበት ሴክተር በያለንበት ቦታ ላይ ወደፊት ይሄ አሪፍ ነገር የሚያመጣ ለሀገርም የሚጠቅም ነገር ላይ ጊዜያችንን ማሳለፍ እንዳለብን በዋነኛነት የወሰድኩት እሱ ነው።
ሀገርን ማፍቀር ምን ማለት እንደሆነ አይተናል። ይሄ ሁሉ ስራ የተሰራው ከሀገር ማፍቀር አንጻር ነው የሚለው ወስደናል። አንደኛ ጠቅላይ ሚኒስትራችን ምን ያህል ሀገራቸውን እንደሚያፈቅሩ ያየንባቸው ናቸው ማለት ነው።
ወጣቶች በየትኛውም ዘርፍ ቢሰማሩ ስብዕናቸውንና የተሰማሩበትን ዘርፍ ለበጎ ምግባር ከተጠቀሙበት ሀገር በማሳደግ ሂደት ላይ የበኩላቸውን ሚና መወጣት ይችላሉም ብለዋል።
በሚሰጠን አጀንዳ እንዳንጠለፍ፣ ከፌስቡክ ከዩቱብ ወሬዎች እንታቀብ፣ እንቆጠብ። መሬት ላይ ያለው ነገር ሌላ ነው፣ አየር ላይ ያለው ነገር ሌላ ነው። ይሄን ነገር ወጣቶች ከእንደዚህ አይነት ከጥላቻ ነገር፣ ከዘረኝነት ወጥቶ፣ ከሰፈር ከሰፈራዊ ነገር ወጥቶ ሀገራዊ አስተሳሰብ እንዲኖራቸው መልእክቴን ለማስተላለፍ።
መንቃት አለበት ወጣት ብዬ ነው የምወስደው ማለት ነው። ሁለተኛ መወሰን አለበት፣ ሶስተኛው ማስቀጠል አለበት ማለት ነው። ተኝተናል ብዬ ነው የማስበው እንደ ወጣት። ሁለተኛ መወሰን ያስፈልጋል ማለት ነው። ውሳኔ ስንል እንግዲህ እሳቸውም አስተላልፈውልናል ትልቅ መልእክት ማለት ነው። ስራ ማማረጥ፣ የስራ ባህላችንን ማዳበር፣ ከስራ ማማረጥ አባዜ መውጣት ያስፈልጋል ማለት ነው።
ይሄ ከፖለቲካውም ከሁሉም ነገር ትንሽ ዞር ብለን መስራት ያለብንን መስራት ባለብን ጊዜ መስራት እንዳለብን ነው የተረዳሁት እና ጊዜያችንን ለማንም ይሄ የማንም መጠቀሚያ ማድረግ የለብንም።
በውይይቱ ላይ ያገኙትን ግብዓትም ወደ ተግባር ለመቀየር በቁርጠኝነት እንደሚሰሩም ወጣቶቹ አንስተዋል።